Awareness ኡን እየጨመርን እየጨመርን መምጣት አለብን። ልጆች የት ነው መዋል ያለባቸው? ከትምህርት በኋላ የት ነው ማሳለፍ ያለባቸው? ጓደኞቻቸውን በምን መንገድ ነው መምረጥ ያለባቸው? ጓደኛ ሲመርጡ ምን አይነት መስፈርት ነው ማስቀመጥ ያለባቸው ምናምን የሚለውን በአንድም በሌላ በምናገኘው አጋጣሚ ያንን ነገር እነሱ ውስጥ መጨመር መቻል አለብን። እግዚአብሔር በረዳን መጠን በቃ ሁለንተናዊ የሆነ አገልግሎት እንዲያገኙ፣ ነገ የማያሳፍሩ ሰራተኞች፣ ለሀገር የማያሳፍሩ፣ ለቤተ ክርስቲያን የማያሳፍሩ፣ ለቤተሰብ የማያሳፍሩ፣ ለማህበረሰባቸው፣ ለዙሪያቸው የማያሳፍሩ ሆነው እንዲወጡ እሱን መስራት እናስባለን እና
የዛሬው topic ኣችን የሚሆነው parenting guidance እና የ church role ለወጣቶች የሚል topic ነው። ሰላም፣ እንዴት ናችሁ? Welcome to Rehoboth Podcast። በተቀባ የእግዚአብሔር ቃል አገልግሎት ቤተክርስቲያን ዘወትር ቅዳሜ ከሰዓት በሚደረገው ያለን ፕሮግራም አንዱ ፕሮግራማችን ነው። እንግዲህ ይህ በዚህ ፖድካስት ላይ የተለያዩ ሀሳቦችን እያነሳን በተለያዩ ቦታ የምናውቃቸው እውቀቶች ያሉንን knowledge ኦች ሰብሰብ አድርገን በእግዚአብሔር ቃል shape እያደረግን እንደገና ደግሞ balance እያደረግን ለመወያየት እንሞክራለን። እንግዲህ ዛሬ episode 2 ነው አይደለ? ስለዚህ ዛሬ special guest አለን። ሊያና ፋሶ አብረናችሁ ነን። እንዴት ነው ፋሶ፣ ራሱን ያስታውቅ ወይስ
እንዴት ይሻላል?
ፓስተራችን የተቀባ የእግዚአብሔር ቃል አገልግሎት ፓስተር አብሮን ያለው ራሱን እንዲያስተዋውቅ።
እሺ፣ አመሰግናለሁ። ፓስተር ቴዲ የተቀባ የእግዚአብሔር ቃል አገልግሎት ቤተክርስቲያን አገልጋይ ነኝ። ስለጋበዛችሁኝ አመሰግናለሁ።
የዛሬው topic ኣችን የሚሆነው parenting guidance እና የ church role ለወጣቶች የሚል topic ነው። ፓስተራችን የጋበዝነው በዚህ ላይ ፓስተር አንድም ያው የቤተ ክርስቲያን አገልጋይ ነው እና ደግሞ at same time ታዳጊ ወይም ደግሞ አዳጊ እየሆኑ ያሉ ወጣቶች አባት ነው ወይም ደግሞ ወላጅ ነው። ከዚህ አንጻር አንዳንድ ነገሮችን እንዲያወራን፣ ምክንያቱም የእግዚአብሔር ቃል ምሳሌ ላይ ሲናገር ልጅን በሚሄድበት መንገድ ምራው፣ በሸመገለም ጊዜ ከዛ ፈቀቅ አይልም ይላል እና ከዛ ተነስተን ስለዚህ እንድንወያይ ወይ ደግሞ የእሱን perspective ከዚህ አንጻር እንድንሰማ ነው። በመጀመሪያ ግን ፓስተር፣ generally parenting guidance ስንል ምን እያልን ነው? የቤተሰብ አመራር ስንል ከወጣት በተለይ ወጣት ልጆች እንዳሉት አባት የቤተሰብ አመራር ስንል ምን ማለታችን ነው? ምን ለማለት ፈልገን ነው?
እሺ፣ እንደገና አመሰግናለሁ። እንግዲህ የወላጅነት ወይንም የአሳዳጊ አመራር የምንለው በታዳጊ ልጆች ወይንም በወጣት ልጆች የሚፈጠር ተጽዕኖ ነው። ይሄ አመራር እንግዲህ እንደ እግዚአብሔርም ቃል ከእረኝነት ጋርም የተያያዘ ነው። እንግዲህ አመራር ስንል ልጆችን መምራት እንጂ መንዳት ያልሆነ ማለት ነው። እና የወላጅ አመራር የምንለው ወላጅ ከፊት የሚቀድምበት ልጆችን ከኋላ የሚያስከትልበት ነው። እንግዲህ ያው structure ይኖረዋል አይደለም? እንደ ክርስቲያን family፣ በክርስቲያን family ውስጥ structure ኡ መጀመሪያ እግዚአብሔር ነው፣ ከዛ ወላጆች ናቸው፣ ከዛ ልጆች ናቸው። ወላጆች በእግዚአብሔር ይመራሉ፣ ልጆች ደግሞ በወላጆች ይመራሉ። ስለዚህ የወላጆች አመራር ማለት በእግዚአብሔር የሚመሩ ወላጆች ልጆቻቸውን የሚመሩበት መንገድ ማለት ነው። ያ መንገድ ወላጆች ከፊት እየቀደሙ ምሳሌ እየሆኑ ልጆቻቸው እግዚአብሔር ያየላቸው ቦታ ላይ እንዲደርሱ በልጆቻቸው ሕይወት የፍቅርና የመልካም ተጽዕኖ ወይንም ያንን impact በእነሱ ላይ ማምጣት ነው። መሪ ያላቸው ወላጆች የተባረኩ ናቸው። መሪ ያላቸው እንደገና ደግሞ መሪ ያላቸው ደግሞ ልጆችም እንዲሁ የተባረኩ ናቸው። መሪ የሌለው ወላጅና መሪ የሌላቸው ልጆች እግዚአብሔር በጣም exceptional በሆነ way አንዳንዴ አልፎ እግዚአብሔር ስለሚሰራ እንደው በቃ ነገርን ለበጎ ለውጦ የማይሆኑ ነገሮችን ወደ ጥሩ ሊያመጣላቸው ይችላል እንጂ በሕይወታቸው ላይ እዚህ ምድር ሲኖሩ የሚያጎልባቸው ነገር ብዙ ነው የሚሆነው። ስለዚህ የወላጅነት አመራር በልጆች ሕይወት ላይ እንትኑ ተጽዕኖ በጣም ጉልህ ስለሆነ ከልጆች ፊት ቀድሞ ልጆችን ማስከተል ነው።
ያው የአመራር ፍልስፍናም አለው አይደለ? የአመራር ፍልስፍና ሲነሳ፣ መሪነት ወይንም አመራርነት ሲነሳ በቃ ተጽዕኖ መፍጠር ነው። ያንን ሰው እንዲከተሉ ማድረግ ነው እና ልጆች ወላጆቻቸውን እንዲከተሉ ወላጆች በምሳሌነት ከፊት የሚቀድሙበትን ነው እንግዲህ የወላጆች የአመራር ተጽዕኖ የምንለው ብዬ የማስበው እሱን ነው።
በእንደዚህ አይነት አመራር ነው። ስለዚህ ይሄ እንደ መንዳትም አይደለም። ስለዚህ ምሳሌ መሆን ነው። እንደ ወላጅ ደግሞ ሞዴል መሆን ነው። ስለዚህ ይህንን ነገር ይህን platform ለመፍጠር ስንፈልግ holistic መሆን አለበት አይደለ? Spiritually፣ emotionally፣ physically ሁሉም ነገር የተካተተበት መሆን አለበት። ስለዚህ ይህን holistic የሆነን environment ለወጣት ልጆች ወይም ደግሞ ከልጅነታቸውም ጀምሮ teen ም ወጣትም ሆነው ባሉበት ጊዜ ይህንን environment እንዴት መፍጠር እንችላለን? እንደ ወላጅ እንዴት ነው environment space ኡን መስጠት የምንችለው? ምክንያቱም አንዱ የምንፈጥረው environment communication ነው አይደለ? አንዱ communication ዋናው እስከሆነ ድረስ communication ኣችንስ እንዴት መሆን አለበት?
እንግዲህ ለእነሱ በጣም ጥሩ environment ለመፍጠር ወደ እነሱ መውረድ ያስፈልጋል። የእነሱን ዓለም ማወቅ ያስፈልጋል። የእነሱን ዓለም ካላወቅነውና ካልተረዳናቸው ያንን ለእነሱ አስፈላጊ የሆነውን environment መፍጠር አይቻልም። ምን ማለት ነው? ወደ እነሱ መውረድ ማለት በአንዳንድ ጊዜ እኔ አሁን የደረስኩበት እድሜ አለ። ያ እድሜ ወደ ታች ወደ ልጆቼ ስመለከት በእኔ እድሜ ልክ እንዲያስቡ ጠብቅባቸዋለሁ እና በእነሱ እድሜ ነው እንጂ መታሰብ ያለበት በእኔ እድሜ አይደለም መታሰብ ያለበት፣ ወይንም በእኔ አስተሳሰብ ልክ ሳይሆን በእነሱ አስተሳሰብ ልክ ነው መታሰብ ያለበት። ለምሳሌ እነሱ ከማጥናቱ ወደ ጨዋታው ሊያዘነብሉ ይችላሉ። እኔ ከመጣሁበት experience ተነስቼ የማጥናትን፣ ለትምህርት ትኩረት መስጠትን አጠቃላይ ነገሩ በደንብ ስለሚገባኝ ከእኔ እነሳና ወደ እነሱ እመጣለሁ። እንደዛ ሲሆን ያጋጨናል። ስለዚህ በጣም ጥሩ environment እንዲፈጠርላቸው ከነሱ ዓለም መነሳት ያስፈልገናል። አሁን በራሱም እኛ አሁን ያለንበት ዓለምና ያደግንበት ዓለምና እነሱ ያሉበት ዓለም በጣም የተለያየ ነው። አሁን እኛ ያደግንበት ዘመን ነበረ። እኛ ያደግንበት ዘመን ከዚህኛው ዘመን completely የማይገናኝ ነው። ስለዚህ አንዳንድ ጊዜ ወደ ኋላ እንሄድና ያንን ዘመን ጎትተን አምጥተን ነው እዚህኛው ላይ ኑር እንለዋለን። ያ ዘመን ሊሆን አይችልም። አሁን ለዚህኛው ዘመን በብዙ ነገር የተቀየረ ነው። ስለዚህ ጥሩ environment ለመፍጠር ዘመኑንም understand ማድረግ ይፈልጋል። የእነሱንም የአስተሳሰብ ደረጃ understand ማድረግ ይፈልጋል። እንደገና ወደ እነሱም ወርዶ ደግሞ እነሱም ወደ እኛ ማውጣት ይፈልጋል። እኛ በጣም ወርደን ወደ እኛ ካላወጣናቸው የምንፈልገውን ነገር ሁሉ እንዲያደርጉ ማድረግ እና ያንን atmosphere ወይንም ያንን environment መፍጠር አይቻልም። ስለዚህ እነሱን understand ማድረግ ይቻላል። Holistic ካለ እንግዲህ spiritual ም ነው፣ psychological ም ነው፣ physical ም ነው፣ emotional ም ነው እና እነዚህን ሁሉ የሚያማክሉ ናቸው። ትንሽ challenge የሚያደርገው አሁን በ church ውስጥ ወይንም እንደ ክርስቲያን family በጣም ትኩረት የምናደርገው spiritual ነገራቸው ላይ ብቻ ነው። Holistic መሆኑ ይቀርና በመንፈሳዊ ነገር ብቻ ትኩረት እንዲያደርጉ፣ ቤተክርስቲያን እንዲመጡ፣ መጽሐፍ ቅዱስ እንዲያጠኑ፣ ጸሎት እንዲጸልዩ፣ በቃ ጌታን ጌታን እንዲሉ አንዷን ብቻ ነው ነጥለን የምናውጣትና በራሱ ጥሩ ነው፣ ግን ሁለንተናቸውን address አያደርግም። ስለዚህ psychological makeup ኣቸውን ማወቅ ይፈልጋል። ምንድን ነው የሚያስቡት? ያንን ነገር ደግሞ እንዲያስቡ ያደረጋቸው ነገር አለ። ያንን ነገር እያሰቡ ያሉትን ነገር እንዲያስቡ ማን ያቀበላቸው? ካዩት ነገር ነው፣ ከሰሙት ነገር ነው፣ ካነበቡት ነገር ነው፣ ከጓደኞቻቸው influence ነው። ያ የሆኑትን ነገር እንዲሆኑ ያሰቡትን ነገር እንዲያስቡ ያደረጋቸውን ነገር እሱን psychologically መረዳት ያስፈልጋል። Even physically መረዳት ያስፈልጋል። Physically ስንል በጣም outward የሆነውን ብቻ ሳይሆን እንግዲህ ያው physical ሲነሳ አለባበሳቸውንም ሊጨምር ይችላል። የፀጉር style ኣቸውን ሊጨምር ይችላል። ለምሳሌ እኔ በምቆረጠው አይነት ቁርጥ ተቆረጥ ልለው አልችልም። እሺ አይለኝም። አሁን የኔ ሁለተኛው ልጄ እኔ እንትኑ የፀጉር አቆራረጡ እኔ የምፈልገው አይነት ነገር አይደለም። ለምሳሌ እኔ የምፈልገው clean cut አድርገኸው ተመድመድ ብለው ማለት መላጣው እሺ አይለኝም። ስለዚህ አሁን ምን ይፈጠርበታል? Psychologically እንደዛ መቆረጥ የእሱ ጸጉር ከጓደኞቹ ጸጉር ጋር ይነጻጸርና የሆነ ነገር ያዝ ያደርገዋል። ስለዚህ holistic ነው ካልን physical ኡንም ይጨምራል፣ spiritual ኡንም ነገር ይጨምራል፣ psychology የሆነውም ነገር ይጨምራል እና እሱን ጥሩ environment ለመፍጠር ትንሽ ወደ እነሱ ዓለም መውረድ ይፈልጋል እና ከነሱ ከተነሳን ጥሩ atmosphere መፍጠር እንችላለን። መፍጠር ግን ሲባል ማሞላቀቅ አይደለም።
ያንን ጥሩ environment መፍጠር ማለት የፈለጉትን ይሁኑ ማለት አይደለም። ገደብ ባለው መንገድ፣ guard በሚደረግ መንገድ፣ ዲስፕሊን ባለው መንገድ፣ በዛ መንገድ ነው መታጠር ያለበት። እሱንም ስናደርግ ያው ሌላም challenge አንዱን ለቀቅ ሲደረግ ሌላ ደግሞ የሚፈጥረው ነገር አለ። እንደዛ እንዳይፈጥር ያው ትግል አለው፣ ቀላል አይደለም። አሁን እናንተ ዝም ብላችሁ ነው የምትጠይቁኝ። ወልዶ መጠየቅና ሰው መጠየቅ ይለያያል። እሱ ወልደዋል፣ ግን ገና ህፃናት ልጆች ነው ያሉት እና አሁን ከህፃን አድገው ወደዚህኛው እድሜ ምናምን ሲመጡ ፍላጎቶቻቸው በጣም የተለያየ ነው የሚሆነው እና አንዳንድ ጊዜ ከሩቅ የምናያቸው ነገሮችና ቀረብ ብለን እነሱ አካባቢ ሆነን የምንረዳቸው ነገሮች በጣም የተለያዩ ናቸው። ግን ሁለንተናዊ ነገር ለመፍጠር በጣም ወሳኙ ነው ብዬ የማስበው እነሱ ዓለም የእነሱ እንትን መረዳት ነው፣ ማወቅ ነው ብዬ አስበው።
ግን እዚህ ጋር እንትን ስንል አሁን ለምሳሌ like ማሞላቀቅ የሚለው ሀሳብ በጣም አንዳንድ ጊዜ spoil የማድረግ ነው። ብዙውን እንትንም ስታየው ወደ እነሱ ዓለም ሄዶ ስንረዳ ከመጽሐፍ ቅዱስም አንጻር ስታየው ወይም ከክርስትና አንጻር ስታየው የሆነ value አለ፣ የማይለዋወጥ value። ግን በዛ ልክ ደግሞ እየወረድን ስናመጣው ስታንዳርዱን ዝቅ አናደርገውም አይደል? እንዴት ነው የምናስታርቀው? እሱ ነገር ነው ብዙ ጊዜ challenge ም የሚሆነው።
የማይቀየረው principle discipline ማድረግ ነው። ልጅህን ቅጣው ይላል፣ በበትር ምታው ይላል፣ ፍለጠው አለ። አሁን አንስተህ በዱላ እኛ እንደተቀጠቀጥነው መቀጥቀጥ አንችልም። አሁን እኛ የተቀጠቀጥንበት መንገድና እኛ የምንቀጠቀጥበት መንገድ አሁን ይለያያል። አሁን እኛ በተቀጠቀጥንበት መንገድ ነው መቀጥቀጥ የምናስበው እና እሱ አይሆንም። አሁን ድሮ እኛ የምንቀጠቀጠው ያለ ምክንያት ነው ማለት አሁን አይፈረድ። አሁን ወደ እኛ ወላጆች ደግሞ ሲኬድ አይፈረድባቸው፣ እነሱም ተቀጥቅጠው ብዙ መቀጣቀጦች ከላይ አንዱ ሲቀጠቀጥ ከታች እንደዚህ እያለ ነው እዚህ የደረሰውና እኛ ጋር ሲደርስ ግን ማቆም አለብን። ግን አሁን ችግሩ ምን ይሆናል? Still ያ ተጽዕኖ ስለማይለቀን ያንን ተጽዕኖ ወደ ታች እንደገና እናወርደዋለን። በጣም እኔ family ላይም ስለማገለግል አያለሁ፣ ብዙ ወላጆችም ስለማገኝ፣ ከራሴም ወላጅም ስለሆንኩኝ አንዳንድ ጊዜ እኛ የሆንነውን ነው ልናደርጋቸው የምንፈልገው። እኛ የሆንነውን ማድረግ የለብንም። ዲስፕሊኑ አይቀየርም። ልጆች መገሰጽ አለባቸው፣ መቆጣት አለብን፣ መቅጣትም አለብን። ግን ከቅጣት አይጀምርም። መጀመር ያለበት ከፍቅር ነው። ያልወደድነውን ልጅ አንቀጣውም፣ እሺም አይለንም። ማስደንገጥ ያለበት ፍቅራችን እንጂ ቁጣችን አይደለም። እኛ ክርስቲያኖች ስለሆንን ያው ወደ ክርስትናውም ስንመጣ አንዳንድ መንፈሳዊ እውቀታችንም በጣም bias የሆነ ስለሆነ ራሱ እግዚአብሔርን approach የምናደርግበት መንገድ አንዳንዴ ከፍቅር አይነሳም፣ ከፍርሃት ይነሳል። እግዚአብሔርን approach የምናደርገው ወይንም የምናመልከው ከፍርሃት ተነስተን አይደለም፣ ከፍቅር ተነስተን ነው። ኢየሱስን እንወዳለን ስንል ባንወደው ሲኦል ስለሚከተን አይደለም። ስለዚህ ልጆቻችንን ዲስፕሊን ማድረግ ይኖርብናል። አናሞላቅቃቸውም። ይሄ ማለት ምን ማለት ነው? አንቀጣቸውም ማለት አይደለም። ግን ምን አይነት ቅጣት ይቀጡ? ያው topic ኡ የቅጣት አይነት ስላልሆነ እንጂ ዲስፕሊን ሲደረጉ በጣም ብዙ በብዙ መንገድ ዲስፕሊን ይደረጋሉ። የዲስፕሊን መሰረቱ ግን ፍቅር ነው። ፍቅር ነው። እግዚአብሔር እኮ መጽሐፍ ቅዱስ ላይ የሚወዱትን ይገስጻል ማለት ዲስፕሊን ያደርጋል እና እንደውም አትመረር ይላል እግዚአብሔር። ዲስፕሊን ሲያደርግ ዕብራውያን ላይ አትመረር ይላል እና ዲስፕሊን የማይቀየሩ መርሆች ናቸው። ግን ይሄ ማሞላቀቅ የሚባለውን ሀሳብ አንዳንድ ጊዜ ምንድን ነው እንትን የሚያደርገው? ለምሳሌ በማደግ ሂደት ውስጥ እኛ ባደግንበት መንገድ ውስጥ ያጣናቸው አንዳንድ ነገሮች አሉ። እነዛን ያጣናቸውን ነገሮች በልጆቻችን መበቀል እንፈልጋለን። እኔ ስላላገኘሁት ያገኘው አይነት ነገር እና እሱ ነው spoil የምናደርገው። እሱ መጥፎ ነው። እኔ ፍራንክ በድህነት ስላደግኩኝ አሁን ትንሽ ነገር ካለኝ ልጄ ለምን ይሆናል ብዬ ያንን ነገር ማድረግ የለብኝም። ፍላጎቶቻቸውን ከገደብ ጋር ነው ማስቀመጥ ያለብን። የሚያስፈልጋቸውንና የማያስፈልጋቸውን ማወቅ አለብን። ወላጅነትን ከእግዚአብሔር ነው የተማርነው። ወላጅነትን ከእግዚአብሔር ስለተማርነው ሞዴላችን እግዚአብሔር ነው። ስለዚህ እሱ እኛን የያዘበት መንገድ አለ። በመጽሐፍ ቅዱስ ላይ አሁን ፊልጵስዩስ ላይ ጳውሎስ ለፊልጵስዩስ ሰዎች በጻፈላቸው መልእክት ላይ በወንጌል አገልግሎቱ በጣም ረድተው ስለነበረ ምን ብሎ ባርኮ፣ አምላኬ እንደ ባለጠግነቱ መጠን የሚያስፈልጋችሁን ይላል በክብር በክርስቶስ ኢየሱስ ይሞላባችኋል እና የሚያስፈልጋችሁ ነው፣ የምትፈልጉትን አይደለም። ስለዚህ ለልጆች የሚያስፈልጋቸውን ነው የምናደርገው። የሚፈልጉትን ሁሉ አናደርግም፣ የሚያስፈልጋቸውን እናደርጋለን። ይህንን ስናደርግ ግን መርሆን ጥሰነዋል ማለት አይደለም። አንዳንዴ በማድረግ አንዳንዴ ደግሞ ባለማድረግ ፍቅራችንን ማሳየት። ፍቅር መስጠት ብቻ አይደለም፣ መከልከልም ፍቅር ነው። ስንከለክልም ፍቅር ነው የሚሆነው፣ ስንሰጥም ፍቅር ነው የሚሆነው። የማንጥሳቸው መርሆቻችን አሉ፣ ግን በምን አይነት መንገድ እናደርጋቸው የሚለውን ነገር ማየት ይፈልጋል።
ስለዚህ ወላጅ ማወቅ አለበት፣ ዘመኑን ማወቅ አለበት።
አዎ፣ በጣም።
የመጀመሪያ episode ኣችን ላይ ያኔ ስናወራ ዘመኑን ማወቅ አለብን ነበር። So የይሳኮር አይደለ 200ዎቹ ዘመኑን ያውቁ ነበር። ዘመኑን ያወቀ ሰው ያመልጣል እያሉ እያወራ ነበር። እና አሁን ላይ እንደ ወላጅ ብዙ challenge ኦች አሉ። አሁን ወጣት አመለጠኝ የሚባል ቋንቋ ለልጅ አመለጠኝ ላይ ሳያደርገው አንዳንድ ቤተሰብ ውስጥ ብቻ ያለ challenge ይመስላቸዋል። ግን like በየቤቱ ያለ ነገር ነው። ይሄ communication ስለሌለ አንድ parent ከሌላ parent ጋር ወይ ደግሞ ሄደው train የሚደረጉበት ቦታ ስለሌለ አንድ challenge አንድ ቦታ ብቻ እንዳለ አድርጎ የሚሰማ አይነት ነገር አለ። እና እንደው አንዳንድ challenge ኦችን ብታነሳልን እና ሁሉም ጋር ያለ ነገር እንዲሆን፣ ከዛ ደግሞ እንዴት ያንን challenge overcome ታደርገዋለህ አንተ በቤት ሲገጥም እንደዚህ? አሁን ለምሳሌ simply ቅድም የጸጉር ቁርጥ አነሳ። አሁን አንተ ማትፈልገው ነው ግን እሱ የሚፈልገው ነው። ከዛ ደግሞ በመሀል ዲሲፕሊን ማድረግ የሚባል ነገር አለ። ስለዚህ ይሄንና ያንን balance፣ ይሄንን ያንን ጥግ እንዴት ነው አጣጥመው ሰው ወላጆች balance ሊያደርጉ የሚችሉት? በተለይ አሁን ቅድም እንዳልከው ወጣት ልጅ ያለው ሰው ብዙ challenge ይደረጋል እና ይሄ balance የምናደርግበትን መንገድ ከሌሎች ወላጆች አንጻር።
ሁሉም ቤት challenge አለ ማለት ሁላችንም ታዳጊ ልጆችና ወጣት ልጆች ሲኖሩን መልካቸውን የቀያየሩ challenge ኦች በደንብ አሉብን። የአንዳችን ቤት challenge ከሌላችን ቤት challenge ሊለያይ ይችላል እንጂ የምንጋራቸው ነገሮች በጣም አሉ። ምክንያቱም ጊዜውን ተከትሎ፣ እድሜያቸውን ተከትሎ፣ ውሏቸውን ተከትሎ፣ የሚያዩትን ተከትሎ፣ የሚሰሙትን ተከትሎ የሚመጣ ነገር አለ በየቤቱ። አሁን ያለንበት ከዚህ ከ smart generation ም ስለሆነ፣ እያንዳንዱ ነገር አሁን በቃ ቀርቦ እጃችን ላይ ስለሆነ፣ ዓለሙ እጃችን ላይና ጓዳችን ላይ ስለሆነ በጣም ትልቅ challenge ነው ያለው። አንደኛው challenge ቴክኖሎጂው ነው። ቴክኖሎጂው በቃ አንድም ወላጆች ከልጆች እውቀት እኩል መሄድ አለመቻላችን፣ በልጠውናል። እነሱ ይበልጡናል። እኛ ያው ወላጅነት ሁሉን ማወቅ አይደለም። ለምሳሌ አንዳንድ ወላጅ እግዚአብሔር ረድቶት እየተማረ የመጣ ወላጅ ነው። አንዳንድ ወላጅ በቃ የሚያስተምር ምንም የሚያስተምር ነው ማለት ልጆቹ የሚያወሩት ነገር አይገባውም እና የሚያወሩት እንግሊዘኛ አይገባውም፣ የሚናገሩት የቴክኖሎጂ ቋንቋ ምናምን አይገባውም። ልሳን ይሆንበታል። በምንም ሊግባባ አይችልም፣ መተርጎምም አይችልም። እኔም ያስቸግረኛል። አሁን የሚናገሩት ቋንቋ አንዳንድ ጊዜ process አድርጌው እስክተረጉመው ነው ብዙ ነገር ያልፈኛል ማለት ነው ምናምን እና ቴክኖሎጂውን እነሱ ቀድመውናል። አሁን parenting control አለ። አሁን ዩቲዩብ ላይ አለ፣ ስልክም ላይ አለ እና እነሱ ቀድመውታል። ለምሳሌ control ማድረግ እንዳንችል አድርገውናል። ጭራሽ እኛን ስልክ ወስደው በቃ ሌላ ነገር ነው የሚያደርጉት። ስለዚህ አንደኛው challenge የቴክኖሎጂ challenge ነው ወላጆች ጋር ያለው። መሰረታዊ የሆኑትን ነገሮች በተወሰነ መልኩ ማወቅ ብንችል ጥሩ ነው። ለምሳሌ ስልኮቻችን ላይ፣ tab ኣቸው ላይ መሰረታዊ ነገሩን ብናቅ እነሱ ይቀድሙናል። እነሱ ከዙ ጋር ስለሚውሉ አሁን ጊዜውን ብዙ እድል ስለሰጣቸው ማአት ነገር ያውቃሉ። ሁለተኛው ደግሞ በየቤታችን የአንዳችን ከሌላችን የተለየ የሚያደርገን ያንን control የምናደርግበት መንገድ የአንዳንድ family ዝግ ፖሊሲ ነው። ምን ማለት ነው? ለምሳሌ እዛ ቤት ውስጥ ምንም አይነት ዓለማዊ ነገር አይፈቀድም። ምንም አይነት ቴሌቪዥን ማየት አይቻልም፣ ዩቲዩብ ማየት አይቻልም። ሁሉም ነገር ዝግ ይሆናል እና በጣም በመቆጣጠር፣ ልጆቹን በጣም በመቆጣጠር ከሚመጣ ነገር የሚያስጥሏቸው አይነት ነገር ይመስላቸዋል። ይሄ እንግዲህ ጥርጣሬ አለኝ ይሰራል ወይ ይሄንን የሚለው ነው። ግን የሚመስለኝና መሆን ያለበት የምንኖረው እዚህ ዓለም ላይ ነው። እዚህ ዓለም ላይ ስለምንኖር ጌታ ኢየሱስም እንዳለው በቃ በዓለም ሳለሁ ጠብቃቸው ነው፣ ከዓለም አታውጧቸው ነው የሚለው። ስለዚህ እዚህ ውስጥ ሆነው ዓለሙን የሚያሸንፉበትን መንገድ ነው እንጂ መፍጠር ያለብን እያሸሸናቸው ከዓለሙ እያሸሸናቸው ማስመለጥ አንችልም። እንዲጋፈጡት ነው ማድረግ ያለብን። ግን እንዲጋፈጡት ስናደርግ በእውቀት እንዲጋፈጡት ነው። ሄደው ተላትመውትም የማይሆን አይነት ነገር ውስጥ መግባት የለባቸው። ያንን እውቀት መስጠት መቻል አለብን። ያንን እውቀት ደግሞ ለመስጠት እንደ family ከቴክኖሎጂ ጋር የተያዘውን ነገር ማወቅ ያስፈልገናል። አሁን በጣም advance እያደረገ ሄደዋል። አሁን AI ላይ ደርሰናል። አሁን ብዙ ነገር እየተቀየረ መጥቷል። ብዙ ነገር እየተለወጠ መጥቷል። ይህንን ነገር ከስር ከስር እየተከታተልን ማድረግ ካልቻለ አንደኛ፣ በእውቀት ደግሞ ማሸነፍ የማንችለውን ነገር በፍቅር ማሸነፍ እንችላለን። ልጆቻችንም understand ያደርጉናል። ለምሳሌ ወላጆቻቸው ያላቸውን እውቀት ያውቃሉ። ወላጅ ያለው እውቀት ልጆች ሲያውቁ ወላጆች በፍቅራቸው ልጆቻቸውን ማሸነፍ ይችላሉ። ለምሳሌ የማልችላቸው ነገር እንዳሉ ልጆቼ ይረዳሉ። እነሱ የሚያውቁትን ነገር እንደማላቅ ይገነዘባሉ። ግን ያንን ነገር እሺ ብለውኝ እኔ የምለውን ነገር እንዲያደርጉ፣ የሚጠቅማቸውን ነገር እንዲያደርጉ እነሱን convince ማድረግ መቻል አለ። ጉልበቴ convince አያደርጋቸው ማለት ብቆጣቸው ወይ ደግሞ እኔ ፊት አታድርጉ ብላቸው እኔ በሌለሁበት ጊዜ ሊያደርጉት ይችላሉ። ስለዚህ አሁንም ዞረን የምንመጣው አንድም እውቀታችንን እየጨመርን መምጣት ከቻለን፣ ያ ነገር የማይቻል ከሆነ ደግሞ አለማወቃችን በግልጽ ተነግሮ ልጆችን በሌላ መንገድ ማሸነፍ፣ በፍቅራችን ማሸነፍ፣ ስለነሱ የተከፈለውን ዋጋ በማሳየት፣ እነሱን በማሳደግ ሂደት ውስጥ፣ ለነሱ በመኖር ሂደት ውስጥ፣ እነሱን ትልቅ ደረጃ በማድረስ ሂደት ውስጥ ያንን ነገር እንዲገነዘቡት ማድረግ ይቻላል። ይህንን ነገር እያደረግነው ስንመጣ ትንሽ ነገሩን እየቀነሰልን ይመጣል። የቴክኖሎጂ ብቻ አይደለም ቻሌንጁ፣ የየቤቱ challenge የአቻ ግፊትም ነው። ለምሳሌ ቤት ውስጥ በደንብ ጥሩ ሆኖ የሚያድጉ ልጆች፣ ዲስፕሊን ያላቸው ልጆች ውጭ ሲወጡ ወይ ትምህርት ቤት ሲሄዱ ወይ ሌላ ቦታ ሲሄዱ ደግሞ ሌላ challenge ይገጥማቸዋል። ቤታቸው ያለው ዓለምና ውጭ የሚያጋጥማቸው ዓለም የተለያየ ስለሆነ ቤተሰቦች በጣም ይቸገራሉ። ስለዚህ ይሄኛውንም ነገር እንግዲህ ለመቅረፍ ምንድን ነው የሚያስፈልገው? እንደ ክርስቲያን society ከሆነ የምናወራው የክርስቲያን society ውን awareness ኡን እየጨመርን እየጨመርን መምጣት አለብን። ልጆች የት ነው መዋል ያለባቸው? ከትምህርት በኋላ የት ነው ማሳለፍ ያለባቸው? ጓደኞቻቸውን በምን መንገድ ነው መምረጥ ያለባቸው? ጓደኛ ሲመርጡ ምን አይነት መስፈርት ነው ማስቀመጥ ያለባቸው ምናምን የሚለውን በአንድም በሌላ በምናገኘው አጋጣሚ ያንን ነገር እነሱ ውስጥ መጨመር መቻል አለብን። Communication ኣችንን ጥሩ ማድረግ አለብን። ልጆቻችን ህልውናችንን የሚወዱ መሆን አለባቸው። የሚሳቀቁ መሆን የለባቸው። የአንዳንድ ወላጅ ህልውና በጣም ይፈራል እና አባት አለ ከተባለ እዛ ቤት ጸጥ ረጭ ይላል ቤቱ። Atmosphere ኡ እንትን አይደለም፣ ጥሩ አይሆንም። ወይ እናት በጣም ተቆጪ አይነት ትሆናለች፣ ወይ አባት በጣም ተቆጪ ይሆናል። አባት ወይ እናት በጣም ተቆጪ የሚሆነው አንዳንዴ በልጆቹ አይደለም የሚቆጣው፣ ራሱ ውስጥ ቁጣ ስላለበት ራሱ ውስጥ ያለውን ቁጣ ይደምረውና ከዛኛው ጋር በቃ ልጆቹን በቃ መዳረሻ ያሳጣቸዋልና ልጆቹ presence ኣችንን መውደድ መቻል አለባቸው። የኛ በዙሪያቸው መሆን በቃ ጥሩ atmosphere እንዲፈጥርላቸው ካደረግን እና በፍቅር ካሸነፍናቸው challenge አይጠፋም፣ ግን እየቀነስነው እየቀነስነው ልጆቻችንን ወደኛ እያቀረብን ከዛ ነገር እያራቅናቸው እንድንሄድ ምናልባት ያስችለናል ብዬ አስባለሁ።
ምናልባት እዚህ ጋር ቅድምም ስታነሳ ያው መሪ ያለን ተመርተን ነው የምንመራው እና ሁለት አንድ ነገር እግዚአብሔር ይመራናል። እግዚአብሔር ደግሞ ሲመራን በቤተ ክርስቲያንም ይመራናል። አሁን ይህንን ነገር overcome ለማድረግ ቤተ ክርስቲያን የምታቀርባቸውን አሁን እንደ ቤተ ክርስቲያን መጋቢም ቤተሰብ ላይም በደንብ እንደሚሰራም ሰው ስታይ ምን ያህል ነው family ዎች ራሳቸውን ክፍት አድርገው ለመምጣትና ለመመከር፣ ከቤተ ክርስቲያን guide ለመደረግ፣ እንዲሁም መንፈሳዊ activity ዎች አንዳንድ ጊዜ እንዲሁም ቅድም መንፈሳዊ ነገር ላይ ይተኮራል ስትልም ከዛም ላይ መንፈሳዊም ስንል መንፈሳዊነቱን በትምህርት ተጠቅስ ነው ያው ላይ ትክክለኛ የሆነ መንፈሳዊም ራሱ ሙሉውን መንፈሳዊነት ላናገኝበት እንችላለን ነገር እና እንዴት ነው ይህንን ራሱ መንፈሳዊነትን ይዘን አስታርቀን ነው የምንሄደው? Guide ለማድረግ እውነተኛ መንፈሳዊነት ያስፈልጋል። ምክንያቱም አሁን ቅድም የሆነ ቦታ ለማድረስ ነው የምንመራቸው ብለሃል። ያ clear መሆን አለበት አይደለ? ከዚህ ጋር ተነስተን እዚህ ጋር ነው leadership ላይ የሆነ አንዷ concept እሷ ናታ። የሚደርሱበትን ማወቅ አለብን ከሁሉም ነገር አንጻር ማለት ነው። እነሱ ማሳየት አለብን እዚህ ጋር እንድደርሱ ነው የሚለውን ነገር እና influence በማድረግ ብለናል ቅድም። በጣም ጥሩ ሀሳብ ነው። ግን ያንን ፈቃደኝነቱ አለ ወይ በቤተ ክርስቲያን ውስጥ? አንዱ overcome የምናደርግበት መንገድ ቤተ ክርስቲያን ናት። በዚህ ላይ በጸሎት ሊሆን ይችላል፣ በእግዚአብሔር ቃል ለመመከር mentor ለመደረግ ፈቃደኛ ሆኖ እንትን የሚል ውስጥ
አይ እሱ ብዙ አይደለም። እሱ በጣም ይጎለናል። እሱ እንደ ወላጅ ብቻ ሳይሆን በአጠቃላይ በመንፈሳዊ ሕይወቶቻችን ላይ ቀርቦ ለመመከር፣ ለመገሰጽ፣ አቅጣጫ ለመያዝ በጣም ብዙ ጉድለቶች አሉ። የ counseling እንትኖቻችን በጣም poor ናቸው። በመንፈሳዊ ነገራችን ብቻ ሳይሆን በአጠቃላይ ያው እኛ ሀገር ላይ ይሄ ራስን check up ምናምን የለም ማለት በጣም ስንታመም ነው ሆስፒታል የምንሄደው እና አለመታመም ጤነኝነት አይደለም ይባላል። አይደለም፣ ሰው አልታመመም ማለት ጤነኛ አይደለም፣ ጤነኛ ነው ማለት አይደለም። እና እንደዚህ መንፈሳዊ ነገራችንን check ምናምን አናደርግም። ለምሳሌ በ family ውስጥ ያው marriage counseling ላይ ነገርየው ሄዶ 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 ልክ ፍቺ ላይ ሊደርስ ሲል ቤተክርስቲያን የሚመጣው። እንዴት ነው እስኪ እናስመርምረው፣ ትዳራችን ምን ይመስላል፣ ከልጆቻችን ጋር ያለን ግንኙነት ምን አይነት ነው የሚለውን ነገር መጥቶ የማሳየት ባህሉ የለንም የለንም ማለት ይቻላል። የተለመደው፣ በጣም የተለመደው ነገር ነገሩን ካለቀ በኋላ ማምጣት ነው። ልጆች ከተበላሹ በኋላ ወይ የሆነ ሱስ ውስጥ ከገቡ በኋላ ወይ የማይሆን አይነት ልምምድ ውስጥ ከገቡ በኋላ ለልጄ ጸልዩልኝ ብሎ ይመጣል። ጸሎት በጣም ትልቅ ስራ ይሰራል። ለምሳሌ ጸሎት የሚሰራው ስራ አለ፣ counseling ደግሞ የሚሰራው ስራ አለ። አብዛኛው ትኩረት የሚደረገው ጸሎቱ ላይ ነው። በተለይ ይሄ የ deliverance ጸሎቱ ላይ። ያው deliverance ጸሎቱ ብዙ ጊዜ ከክፉ መንፈስ ጋር ሲያያዝ ነው። ግን በጣም possessed የሚደረጉ፣ በእውቀት possessed የሚደረጉ ልጆች አሉ። እነሱም በእውቀት ነው ነፃ ማውጣት ያለብን። በእውቀት ነፃ ለማውጣት ደግሞ ልጆች ከቤተ ክርስቲያን ጋር፣ ወላጆችም ከቤተ ክርስቲያን ጋር ያላቸውን ግንኙነት በጣም ጥሩ ማድረግ አለባቸው። እርግጥ culture ኡም ስለሌለን ፍርሃቱም አለ። አንደኛው ፍርሃት ሚስጥር የመጠበቅ ፍርሃት ነው። ሚስጥሬን ሄጄ ገበናዬን ሄጄ ብናገር ያንን ነገር ይጠብቁልናል ወይ ብለው ፍርሃት አላቸው። አይፈረድም በዚህ፣ ምክንያቱም አንዳንድ ድካሞቻችን የሰዎችን ሚስጥር አደባባይ ይዞ የመውጣት ነገር ስላለ ያን ያህል ድፍረት ያላቸውም ይህንን ነገር ይዞ የመምጣት። ግን ቤተ ክርስቲያን ከወላጆች ጋር አብራ በመስራት፣ ወላጆችም ከቤተ ክርስቲያን ጋር አብሮ በመቆም ችግሩ የጋራ ነው፣ ድሉም የጋራ ነው። ድሉን ካገኘን በልጆቻችን ትልቅ ድል ነው የምናገኘው። ለሀገር የሚሆን ድል እናገኛለን፣ ለቤተ ክርስቲያን የሚሆን ድል እናገኛለን። ከወደቅን ትልቅ ውድቀት ነው የምናመጣው፣ የማህበረሰብ ውድቀት ነው የምናመጣው። ቤተ ክርስቲያንም የማህበረሰቡ አካል ናት። የ family ውድቀት ነው የሚመጣው እና በተለይ እንደ ወላጅ በጣም ከባድ ህመም፣ በጣም ከባድ ስብራት የልጅ ስብራት። ልጆች አድገው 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 ከመስመር ውጭ ሲሆኑ ለወላጅ የሚሰማው ስሜት በጣም በጣም መጥፎ ስሜት ነው የሚሰማውና ይህንን ነገር ደግሞ ለማድረግ ወላጅ ብቻ አይበቃም። አሁን እንደ ቤተክርስቲያን እናወራለን። ከቤተክርስቲያን ውጭ ደግሞ ስንሄድ እንደ ትምህርት ቤት እኮ ይወራል። አሁን እንደ ትምህርት ቤት ስናወራ ትምህርት ቤት የወላጅ ኮሚቴዎች አሉ። ትምህርት ቤቱ ብቻ ልጆቹ ላይ መስራት እንደማይችል ያውቃል። ስለዚህ ከወላጆቹ ጋር በጋራ እንስራ ይላል። ትምህርት ቤት ከወላጆች ጋር በጋራ ከሰራ እንዴት ነው ቤተክርስቲያን ከወላጅ ጋር በጋራ የማይሰራው? ስለዚህ ወላጆች ቀረብ ማለት አለባቸው። ቤተክርስቲያንም በምትችለው መጠን ይህንን ነገር ወደፊት መግፋት አለበት። እንግዲህ ቤተክርስቲያን ስንል leadership ኡን ማለት ብቻ ሳይሆን አጠቃላይ ነገር፣ አጠቃላይ የሁላችንም ኃላፊነት ነው የሚለውን እሱን ወደፊት ገፋ ማድረግ አለብን። እሱን እያደረግን ስንመጣ ችግሮችን መቅረፍ እንችላለን። አንድ ሁለትም ደግሞ preserve ማድረግ ይቻላል። ያንን ነገር መገደብ ይቻላል። ማለት ብልህ ሰው ከሰው ውድቀት ነው የሚማረው ይላል። ማለት ብዙ ከፊታችን የወደቁ ብዙ ልጆች አሉ። ከፊታችን የተሰናከሉ ብዙ ልጆች አሉ። ያንን እንደ ትልቅ ትምህርት ወስደን መጪዎቹ እንዳይሰናከሉ ግን ማድረግ እንችላለን። ይሄንን ለማድረግ እንደ ቤተክርስቲያን ትልቅ awareness ያስፈልጋል። እንደ ቤተክርስቲያን እንደ leadership ኡም ትልቅ awareness ያስፈልጋል። እንደ አገልጋዮች በጣም ትልቅ awareness ያስፈልጋል። እንደ ምዕመናኖችም በጣም ትልቅ awareness ይፈልጋል። ምክንያቱም ይሄ awareness የሚፈጠረው ልጆቹን ካጣናቸው እናጣቸዋለን፣ ልጆቹን ካገኘናቸው እናገኛቸዋለን። ስለዚህ more ወደፊት መቅረብ መቻል አለብን። እንደ church ወደፊት መቅረብ መቻል አለብን። ይህንን በጋራ መስራት መቻል አለብን። በፊት የነበረው ነገር ያን ያህል ለልጆች ለወጣቶች ምናምን ትኩረት በቤተክርስቲያን ውስጥ፣ እንግዲህ በዚህ በ local church ማለት ብቻ ሳይሆን በአጠቃላይ ቤተክርስቲያን ውስጥ እንደዚህ ትኩረት የመስጠት ነገር ብዙ አይደለም። ይሄ በቃ ውጫዊ ነገር ነው ትኩረት የሚደረገው። ልጆቹ ረባሽ እንደሆኑ፣ በጥባጭ እንደሆኑ፣ ቤተክርስቲያን እንደሚያስቸግሩ ምናምን እንደዛ ነው የሚታሰበውና ሁሉም በጥባጭ ሆኖ ነው ያደገው። ስለዚህ ሲበጠብጡ በቃ እየጸለይን መታገስ፣ ጌታ ሆይ ትዕግስት ስጠን እያለ ሊያበሳጩን ይችላሉ፣ ያናድዱ። እንደኛ አይደሉም፣ እንደኛ አይደሉም። እና ይህንን ነገር እንደ አገልጋዮቹ ብዙ አገልጋዮች መረዳት አለባቸው። እንደ ወላጆች መረዳት አለባቸው። እንደ church leadership ም ደግሞ የ church leadership ም ይህንን ነገር መገንዘብና መረዳት ይኖርበታል። እና የ church አስተዋጽኦ ብዙ ነው፣ ግን ምዕመኑ ያን ያህል መጥቶ ከልጆቹ ጋር በተያያዘ ይህን ያደርጋሉ የሚለው ነገር ብዙ አይደለም። ግን ብዙ መስራት ያስፈልጋል። ብዙ awareness መፍጠር ያስፈልገናል። Culture ኣችን ብዙ አይደለም።
ግን አሁን ምን ያህል ቤተክርስቲያን አሁን ለምሳሌ እንደ ወጣት አገልጋይ አሁን የወጣቶች ፕሮግራም የጀመርን ያለበት ሁኔታ ነው ያለው። ከዛም ባለፈ ደግሞ የወላጆች ተሳትፎ አለ እና በጣም አሁን ጥሩ ጅማሮ ነው። ከአመት በላይ እንግዲህ አንድ ላይ እየጸለዩ ነው። Specially የወላጅ ተሳትፎ ላይ አንዳንድ ጥሩ እንትኖች ጅምሮች አሉና እንዳልከውም ነገ ተከታይ ያስፈልጋል። Generation ስለሆነ ከዚህ በኋላ ቤተክርስቲያን መቀጠል ካለባት ወጣቶች ላይ ትኩረት መሰጠት አለበት። Family ላይ ሁለቱ ናቸው። Family ተበላሸ ማለት ሀገር fail አረገች ማለት ነው። So እዚህ ላይ ምን ያህል አሁን ለምሳሌ የመጋቢ ቢሮ ወክለህም ራሱ ሊሆን ይችላል፣ የቤተሰብ ተሳትፎንም በአንድ side እንትን ብለህ የወጣቶቹንም ሶስቱንም አቀናጅተህ ለ family ዎች የምትለው ነገር ቢመጡ ይህንን ነገር freely ማግኘት እንደሚችሉ፣ ቤተ ክርስቲያን ውስጥ አንድ እንደ መጋቢ ሲኖር ይህንን ነው አደል ኃላፊነት፣ እንደ ኃላፊነት ምንድን ነው like የምትሰጠው encouragement ይህንን ነገር ገና ሳይታመም trauma ሊሆን ይችላል፣ like spiritual failure የገጠመው ሰው ሊሆን ይችላል። የትኛውም በማንኛውም ቤተክርስቲያን ለብርታት ነው ያለችውና ምንድን ነው የምትሰጠው encouragement እና ኑ አይነት ጥሪ የምታቀርበው?
እሺ፣ አሁን ምንድነው እንግዲህ አሁን እንደ church እንደ ተቀባይ እግዚአብሔር ቃል አገልግሎት ቤተክርስቲያን ይህን የወጣቶች አገልግሎት ስንጀምር እኛ እያረጀን ነው ማለት ነው። እኛ እያረጀን ወጣቶች እየመጡ ነው ማለት ነው። የወጣቶች issue ለቤተክርስቲያን issue አልነበረም ለተወሰነ ዓመት። ምክንያቱም የሆነበት ምክንያቱ ምንድን ነው? ከራሱ አገልጋዮቹም ተገልጋዩም ወጣት ስለነበረ። እንግዲህ አሁን ይሄ ቤተክርስቲያን እንግዲህ 25 ዓመት ሆኖታል።
ልክ ነው።
ስለዚህ ከ25 ዓመት ወደ ኋላ ስንሄድ በዚህ ቤተክርስቲያን የተወለዱ ልጆችን ስናነሳ በአማካኝ እድሜያቸው 20 ዓመት ነው። እንግዲህ 97 አካባቢ የተወለዱ ልጆችን አንስተን ማለት ነው። ከ97 ጀምሮ ከ98 ጀምሮ የተወለዱ ልጆች ስናነሳ 20 ዓመት፣ 19 ዓመት፣ 18 ዓመት ነው። የኔ የመጀመሪያ ልጄ እንኳን አሁን 15 ዓመት ሆኗታል። እኔ ካገባው እንግዲህ 17 ዓመት ሆኖኛል። አሁን ወደ 16ኛው ዓመቷ እየመጣች ሆኗል። ይህ የሚያሳየው ምንድን ነው? ከ16 ዓመት በፊት ከ17 ዓመት በፊት ወጣት የሚባል issue አልነበረም። Issue የነበረው ህፃናቶች ላይ ነበር። Sunday school ነበር። ከዛ Sunday school ኡ እየጨመረ ሲሄድ እያደጉ መጡና ታዳጊዎቹ፣ አሁን ደግሞ ታዳጊዎቹ እያለፉ በአብዛኛው ከታዳጊው ክልል እየወጡ መጡ። አሁን ከ15 ዓመት ከ14 ዓመት በላይ እየሆኑ መጡ። ስለዚህ አሁን issue አንገብጋቢ ሆነ ማለት ነው። በፊት አንገብጋቢ አልሆነም፣ አሁን አንገብጋቢ ሆኗል። ስለዚህ አንገብጋቢ ሲሆን አንዳንዴ እንደ አገልጋይም በራስ ሲደርስም ጥሩ ነው። በራስ ሲደርስ እንትኑ pain ኡ በጣም አሳሳቢ ይሆናል። ከራስ የሚጀምር ነገር ጥሩ ነው። የሆነ ከራስ የሚጀምር ነገር የሆነ ለሌላው እንዲተርፍ አይነት ነገር ያደርገዋልና ስለዚህ የግድ ማሳሰብ ይሆናል። እንግዲህ የሚያሳስበን ሲሆን አሁን ሶስት ነገር ሊያሳስበን ሆነ። የህፃናት ክፍሉ ሊያሳስበን ሆነ። ምክንያቱም መሰረቱ የሚጣለው እዛ ነው። ላይ የምናገኛቸውን ወጣቶች የምናገኛቸው ታች ነው። ስለዚህ ታች Sunday school ከ4 ዓመት ጀምሮ ያለው ላይ strongly መሰራት አለበት ማለት ነው። ከ Sunday school ያሉት ልጆች ደግሞ ትንሽ ከፍ እያሉ ሲመጡ ወደ ታዳጊ መምጣታቸው አይቀርም። ከ11 ዓመት በኋላ፣ ከ12 ዓመት በኋላ 13ኛው ዓመታቸው አካባቢ ሲደርሱ ወደ ደህንነት ትምህርት ይመጣሉ። እነዛው ልጆች ነው እንግዲህ አድገው አሁን ወደ ወጣቶቹ የሚመጡት ማለት ነው። እነዛ ወጣት ልጆች ናቸው እንግዲህ አድገው ነገ የቤተክርስቲያን ተረካቢ የሚሆኑት ማለት ነው። ስለዚህ ታች የጀመርነው ነገር ወደ ላይ እየመጣ ይመጣል ማለት ነው። እንደውም በጣም ጥሩ የሚሆነው ያው ቤተክርስቲያን እንትኗ አይነቷ ብዙ አይነት ስለሆነ አንዳንዱ እዚሁ ተወልዶ እዚሁ የሚያድግ ይሆናል። አንዳንዱ ከሌላ ቦታ የሚመጣ ይሆናል። አንዳንዱ አካባቢ ሲቀይር ቤተክርስቲያን ይቀይራልና ቅይጥ አይነት ነገር ስለሚሆን እንጂ ለምሳሌ እዚሁ ተወልዶ የሚያድጉ ከሆኑ ከስር ጀምሮ የመስራት እንትኑ እድሉ በጣም ሰፊ ይሆናል። ስር ከሰራ ነው ላይ እንሰራዋለን። ስር የሚበላሽ ነገር ደግሞ ላይ ይበላሻል። ስለዚህ አሁን እንደ መጋቢ በቤተክርስቲያን ውስጥ እንዳለ ቤተሰብም የጋብቻም አገልግሎት ውስጥ ከልጆች ጋርም በተያያዘ እንደሚያገለግል ሰው ለወላጆች የምናስተላልፈው ነገር በተለይ ከህፃናት ልጆች ያሏችሁ የእግዚአብሔር ነገር የሚጀምረው ታች ነው። ታዳጊ ልጆች ያሏችሁ ታዳጊ ላይ ትኩረት ካደረግን ነገ ወጣትነታቸው ላይ አንሰጋም። ወጣት ልጆች ያሏችሁ ወጣትነታቸው ላይ ከሰራን ነገ እያደጉ ሲመጡና ከፍ እያሉ ሲመጡ ለኃላፊነት የሚበቁ አድርገን እንሰራቸዋለን። እኛ እንደ ቤተ ክርስቲያን እግዚአብሔር በሚሰጠን ጸጋ ለማገልገል ቆርጠን ተነስተናል። ይህንንም አገልግሎት ለማገልገል ደፋ ቀና እያሉ ያሉ ወንድሞችና እህቶች አሉ። ስለዚህ እንደ ወላጅ እንደ ቤተ ክርስቲያን ለወላጆች ልናስተላልፍላችሁ የምንችለው ነገር ምንድን ነው? አብረናችሁ እንስራ። ልጆቻችሁ የጋራ የእናንተ ብቻ አይደሉም። አንድ መጀመሪያ የእናንተ አይደሉም። እናንተ ሞግዚቶች ወይንም ባለአደራዎች ናችሁ። እግዚአብሔር በአደራ ነው ልጆች የሰጧችሁ። ስለዚህ ይሄ አደራ እንደ ወላጅ የእናንተ ቢሆንም እንደ ቤተክርስቲያን የእኛም ነው። ስለዚህ በጋራ መስራት ይኖርብናል። ፍጹም የሆነ ነገር ላይኖር ይችላል።
እንከን ሊኖር ይችላል፣ ጉድለት ሊኖር ይችላል። ግን ተጋግዘን የጎደለውን ነገር እየሞላን ልጆቻችን ነገ እግዚአብሔር ያየላቸው ነገር ላይ እንዲደርሱ ማድረግ ስለምንችል እንደ ቤተክርስቲያን ጥሪ አደርግላችኋለሁ። አሁን ከየካቲት 8 ጀምሮ ፕሮግራማችን ይጀምራል። ለወጣቶቹ የተዘጋጀው ፕሮግራም ቅዳሜ ቅዳሜ special ፕሮግራም ነው የምናደርግላቸው። እግዚአብሔር በረዳን መጠን በቃ ሁለንተናዊ የሆነ አገልግሎት እንዲያገኙ፣ ነገ የማያሳፍሩ ሰራተኞች፣ ለሀገር የማያሳፍሩ፣ ለቤተ ክርስቲያን የማያሳፍሩ፣ ለቤተሰብ የማያሳፍሩ፣ ለማህበረሰባቸው፣ ለዙሪያቸው የማያሳፍሩ ሆነው እንዲወጡ እሱን መስራት እናስባለንና አብረናችሁ እንድንሆን። ጉድለት ሊኖሩ ይችላሉ። ኑ ተጠጉን። እንጸልይ፣ መጸለይ ካለብን እንጸልያለን፣ መመካከር ካለብን እንመካከራለን። እና ለወላጆች ይህንን በዚህ አጋጣሚ ይህንን ጥሪ ያስተላልፋለሁ። ይኸው ነግሬያቸዋለሁ።
አሪፍ፣ ደስ ይላል።
ወደኋላ ልመለስና ቅድም የሆነች point አድርገህ ነበረ። ከውጪ ቤተሰብ እናት አባትም ከውጪ ሲመጡ ይዘው የሚመጡት ነገር አለ። ይሄ ቁጣ የሚባል ነገር አለና ድካሙንም ውጭ ያለውን ነገር ልጆች ላይ የመተንፈስ ነገር አለ። እና ኤፌሶን ላይ ሲናገር የእግዚአብሔር ቃል ምን ይላል? አባቶች ሆይ ልጆቻችሁን አታስቆጧቸው የሚል ቃል አለ። እና እሱን ቃል ብዙ ጊዜ አንስተህ ስታወራቸው ወይ ደግሞ አንዳንድ ሰዎች ጋር ስትሄድ ይሄ verse room ይሰጣል፣ ለልጆች room ይሰጣል። እውነት room ይሰጣል ወይ? እኔ እንደዛ አላስብም፣ ግን room ይሰጣል ወይ ወይስ እንደው more በምክር አሳድጓቸው ቅድም ስትለን እንደነበረው? እና ልጆቹም ይሄ ቃል እነሱ ጋር ሲደርስ እንዴት ነው መድረስ ያለበት? አታስቆጧቸው የሚለው ቃል ሲደርስ፣ at the same time ደግሞ አባቶች ጋር especially አባቶች ይላል አይደለ? ለእኛ ደግሞ ጥሩ ነው፣ ለእኛ culture ደግሞ ጥሩ ነው። ምክንያቱም አባት ሲባል የሆነው ነገር ይታወቃል። So እዚህ ላይ ትንሽዬ ነገር እንድትለን።
መጽሐፍ ቅዱስ የኤፌሶኑ ሀሳብ አታስቆጧቸው የሚለው አትገስጿቸው አይደለም፣ ወይንም ዲስፕሊን አታድርጓቸው አይደለም። ማለት ምን ሲሆኑ ነው የሚቆጡት? እንግዲህ የሆነ level ያልፋል ማለት ነው። የሆነ level ሲያልፍ ይቆጣሉ ማለት ተግሳጹ በራሱ አሁን አንድ ልጅ መቀጣቱ ሳይሆን መቀጣቱን ማመን አለበት። የተቀጣው በዚህ መንገድ ነው ብሎ ካመነ ያ ነገር አያስቆጣውም። ግን ያላመነበትን ወስጄ ቀጥቅጬው ወይንም መጥፎ ቃል ተናግሬው እንዲቆጣ ካረገ አሁን መቆጣት የሚባለው ነገር ጊዜያዊ ነገር አይደለም። የሆነ አሁን ውስጡ ገብቶ አንድ ነገር እኔ ፊውዝ የምላቸው ነገሮች አሉኝ። አሁን የኤሌክትሪክ እንትኖች ላይ እቃዎች ላይ ፊውዞች አሉ እና ዋናው ነገር እንዳይቃጠል ፊውዙ ይቃጠልና ያኛውን ነገር ያድነዋል። እና ውስጣችን እንደ ፊውዝ ያሉ ነገሮች አሉ ይመስለኛል። እና የሆነ ያቃጥላሉ። አሁን ልጅ ውስጥ ገብቶ የሆነ ነገሩን ማቃጠል የለበትም። እና አንዳንድ አባትነት ወይንም አንዳንድ እናትነትም ሊሆን ይችላል አታስቆጧቸው ምናምን ሲል በማያስቆጣቸው ነገር ተቆጥተናቸው በፍጹም እኮ ልንጮህባቸው በማይገባ ነገር እንጮህባቸዋለን። ዝም ብለን ተረጋግተን ስናስበው ያሳፍረናል። Really ይሄ የሚያስጮህ ነገር ነው። እኔ ገጥሞኝ ያውቃል፣ ለራሴ ገጥሞኝ ያውቃል ብቻ አይደለም፣ ማት ጊዜ ነው የሚገጥመኝ። ለካ የጮኩት እነሱ ስላጠፉ አይደለም፣ እኔ ውስጥ ጩኸት ስላለ የኔን ጩኸት ነው ያወጣሁት። አሁን አስተዳደጋችን በጣም ችግር አለበት። አንዳንድ እግዚአብሔር ረድቶት እድለኛ ሆኖ ያደገ ወላጅ ይኖራል። አብዛኛው ወላጅ በእኔ እይታ አብዛኛው፣ ሁሉም ላይሆን ይችላል። አብዛኛው ወላጅ ወላጅ የሌለው ወላጅ ነው። ወላጅ የሌለው ወላጅ ማለት ምን ማለት ነው? እናትና አባት አለው ወይ ደግሞ መጠሪያ አለው። ወላጆቹ ለመጠሪያ ብቻ ነው የሚያገለግሉት። ወላጅነት እዚያ አይምሮ ውስጥ ልብ ውስጥ ምናምን አልተቀመጠም፣ ውስጥ ባዶ ነው። ስለዚህ ወላጅነትን ሳናይ ነው አንዳንዴ ወላጅ የሆንነው። የአባት ፍቅር ሳናይ ነው አባት የሆንነው። የእናት ፍቅር ሳናይ ነው እናት የሆንነው። ስናድግ ያደግንባቸው መንገዶች አሁን በአብዛኛው አሁን ወደኋላ ስንሄድ እኔ ብዙ ጊዜ ምንድን ነው የሚታየኝ ወደኋላ ወደ 30 ዓመት፣ 25 ዓመት፣ 40 ዓመት፣ 35 ዓመት ወደኋላ እኛ ሀገር ላይ በጣም ጥሩ እናቶች ነበሩ ብዬ አምናለሁ። እና ብዙ ጥሩ ጥሩ አባቶች አሉ። በጣም በጣም የሚያስደንቁ የሚያስቀኑ አባቶች አሉ። ግን በአብዛኛው የልጆች ኃላፊነት ወደ እናቶች ነበር የተሳበው። ልጆች በአብዛኛው እናቶች ጋር ነበር የነበሩት እና ጥቂቶች ናቸው ቀን ውለው ስራ ሰርተው ገቢያቸውን ፈጥረው በኢኮኖሚ ራሳቸውን ችለው የቆሙ እናቶች በጣም ጥቂት ናቸው። አብዛኛዎቹ እናቶቻችን የቤት እመቤቶች ናቸው እና የቤቱ ኃላፊነት ይሄ ከፋይናንስ ጋር የተያዘው ነገር አባቶች ጋር ነው ያለው። እና አባቶች ደግሞ አንዳንዶቹ እግዚአብሔር ረድቷቸው ጥሩ ነበሩ። አንዳንዶቹ ግን The way manage ያደርጉበት መንገድ wrong ስለሆነ እናቶች በጣም ይበሳጫሉ። ልጆች ወደ እናቶች ነው የሚቀርቡት። እናቶች ደግሞ በአባቶች ይበሳጫሉ ወይ በባሎቻቸው ይበሳጫሉ። እና የባሎቻቸውን ብስጭት ወደ ልጆቻቸው ነው የሚያወርዱት። አሁን ወደ ላይ ባልየውን መናገር ስለማትችል ሚስትየው ወይንም እናትየው ወደ ታች ልጁ ይቀናታል። እንደዚህ መማታት ስለማትችል እንደዚህ ነው የምትማታው። ወደዚህ መውጣት አይቻልም፣ ወደ ታች ነው የሚያወርዱት። እና አሁን እንደዛ ሆነን ስለመጣን ቁጣ ቁጣ ይለናል። ምንም ነገር ሳይፈጠር እኮ ትንሽ sensitive ሆናል እና ከዚህ መፈወስ አለብን። Process ነው፣ በአንድ አይመጣም። ግን መፈወስ ወላጅነትን ስናስብ ቁጭ ብለን መፈወስ አለብን። በጣም ውስጣችን ብዙ ነገር ነው ያለው። ብስጭት አለን፣ ቁጣ አለን፣ negative energy አለን። እነዚህ ሁሉ ነገሮች ስላሉ እነሱን ቀስ እያሉ ማውጣት ይፈልጋል። እዛ የሚያስቆጣ እንኳን ነገር ከገጠመን ከቁጣ ባንጀምረው ማለት አሁን እንደማወራው ቀላል አይደለም። በጣም ከባድ ነው የሚሆነው። ልጁ ያደረገውን ነገር understand ማድረግ ራሱ process እስኪያደርግ ድረስ ማት ነገር ነው የሚያልፈን። እና ይሄ አታስቆጧቸው ምናምን ሲል መጽሐፍ ቅዱስ አይቆጡም ማለት አይደለም። ተቆጡ እኮ ይልና አይደል፣ ሌላ ቦታ በቁጣችሁ ደግሞ ፀሐይ አይግባ ደግሞ ይላል። አታስመርሯቸውም ይላል። Of course አለማስመረር አለማስቆጣት ልጆች ብቻ ሳይሆን ለሚስቶችም ነው። ሚስቶች ቆላስይስ ላይ ሚስቶቻችሁን አታስመርሩ የሚል ቃል አለ። ምሬቱን ምንድን ነው የሚያመጣው? ቁጣውን ምንድን ነው የሚያመጣው ከተባለ የሆነች የምታልፍ level አለች። ያችን level ማለፍ የለብንም። ከቻለን ጥርሳችንን ነክሰን ማሳለፍ ነው። አንዳንዴ በጣም emotional ሆነን የምናወራቸው ነገሮችና ተረጋግተን የምናወራቸው ነገሮች አይገናኙም። በቃል የሚሰበር ነገር ደግሞ ከባድ ነው። በልጆቻችን ላይ ጠባሳ ነው ትተን የምንሄደው። አባቴ እንዲህ ብሎ ከ30 ዓመት በኋላ አስታውሶ ሊነግረኝ ይችላል። ትዝ አይልም ያን ያልከኝ ቢለኝስ ይላል እኮ።
ልክ ነው።
እኔ ያለኛ አሁን እኔ አድጌ አባት ሆኜ ወላጅ ሆኜ ወደኋላ memory ዎች አሉ። የዛሬ ስንት ጊዜ ብዬ እኮ መመዛት ነገር አለ። ነገም ልጄ ቢመዘውስ? እና በተቻለ መጠን ላይሳካልን ይችል ይሆናል እየወደቅን እየተነሳን፣ በተቻለ መጠን ግን ማስቆጣት የለብንም። ማስቆጣት level ኡን ማለፍ ነው። አንድ ማስቆጣት ልክ ባልሆነ ነገር መቆጣት ነው። ማለት በጣም reason በሌለው፣ ምክንያት በሌለው መንገድ መቆጣት ነው ሊያስቆጣቸው የሚችለውና ለልጆች room እንትን አያረግም። Level ኡን ሲያልፍ እነሱም ያውቁታል። ማለት በደንብ ነው የሚያውቁት። አሁን ደግሞ እንደ ድሮም አይደለም፣ challenge ያደርጉናል። ምክንያቱ ምንድን ነው የምትቆጣበት ይላሉ። እንደፈለኩ እቆጣለሁ ማለት አልችልም። ለመማታትም ምክንያታችንን ማቅረብ አለ። እንዴት ምክንያት ትጠይቀኛለህ ምናምን ብዬ እንትን ማድረግ አልችልም። ማስረዳት አለብኝ። ስለዚህ እነሱም ያውቁታል። ማለት እንደው ድርቅ ቢሉም እንኳን እንትን ያደርጋሉ፣ ትንሽ okay ምናምን ነገር ይላሉና ያውቁታል። የአሁን ልጆች በጣም እንትን ናቸው።
I think ጥያቄ የለኝም፣ ግን ያው summarize ብታደርገውና ሀሳቦቹን፣ challenge ኦቹን አንስተናል። አንዳንድም ምክረ ሀሳቦችን እንትን ብላልና ይሄንን ለመሪ ያለን ተመሪዎች እንደሆንን ከእግዚአብሔርም ቃል ሊሆን ይችላል፣ ከእድሜም እንግዲህ 16 ዓመት ሊሞላት ያለ ልጅ አለ። ልጆችን በጠቅላላ እስካሁን እንግዲህ ምሳሌ የሚሆኑ ልጆች ናቸው። እኔም በቅርበት እንደሚያውቅ እንግዲህ ቤተ ክርስቲያን ውስጥ ሲወለዱ ጀምሮ እናውቃለን ነገር እና so ምንድን ነው ምክርህ አሁን ለሌላም ሰው? አሁን ጥሩ ምሳሌ ናቸው በምናየው።
አዎ፣ በጣም ጎበዝ ወላጅ አይደለሁም። በጣም ግብዝ መሆን የለብንም። ማንኛውም ወላጅ የሚያጋጥመው challenge ያጋጥመናል። ባይሆን ብዬ የማስባቸው ነገሮች አሉ፣ እንዲሆንም የምመኛቸው አሉ። አንዳንዴ ባይሆን ብለን በምንመኛቸውና እንዲሆኑ ደግሞ በምናስባቸው መሀል ነው ያለ ነው። ባይሆን እንላለን፣ ቢሆንም ደግሞ እንላለን። እና እንደ ወላጅ ወላጅነት እየተማርን ነው የምንመጣው ነገር ነው። ተመርቀን የምንገባበት ጉዳይ አይደለም። እየተማርን በቃ ህይወት እያስተማረን እያስተማረን ነው የሚመጣውና አንድ ነገር አውቃለሁኝ። ልጆቼን ሳስብ፣ personally ልጆቼን ሳስብ deserve የማያደርጉትን ነገር ማድረግ አልፈልግም። እግዚአብሔር ያየላቸው ላይ እንዲደርሱ እፈልጋለሁ። እዛ የሚሆነውን ሁሉ ማድረግ እፈልጋለሁ። ግን ለዛ የሚሆነውን ሁሉ ነገር ደግሞ ለማድረግ አንዳንድ ጊዜ የእውቀትም ማጣት፣ የጊዜም ማጣት፣ የማስተዋል ማጣት ይደራረብና በአንዳንድ ነገሮች ላይ fail እናደርጋለን። አንደኛው። ሁለተኛው መጽሐፍ ቅዱስ ላይ የሚያሳድግ እግዚአብሔር ነው የሚል ቃል አለ። የወላጅ እንትኑ ጥረቱ ምናምን የሚችለውን ያደርጋል። በአብዛኛው ግን በቃ የእግዚአብሔርም ጣልቃ ገብነት፣ የእግዚአብሔርም ርኅራኄ ያስፈልገዋል። ሁሉም ለእግዚአብሔር ትቶ ወላጅ ኃላፊነቱን ግን መዘንጋት አይደለም። በጣም የእግዚአብሔር ሰዎች የሆኑ በልጆቻቸው ያልተሳካላቸው ሰዎች አሉ መጽሐፍ ቅዱስ ላይ። እኔ አሁን በጣም ከሚያሳዝኑኝ ሰዎች አንደኛው አሁን ሳሙኤል የሚባለው ነቢይ የእግዚአብሔር ሰው ነው። ከዳን እስከ ቤርሳቤህ የሚናገረው ቃል ጠብ የማይልለት ነው። ግን በልጆች አልተሳካለትም። መንፈሳዊ ስላልሆነ አይደለም፣ ወይንም ከእግዚአብሔር ጋርም ስላልሆነ አይደለም። አንዳንዴ ከዛም ያልፋል። ያው በርቀት ጀጅ ስለምናደርግ እንጂ አንዳንድ ወላጆች deserve የማያደርጉትን ነገር በልጆቻቸው ያገኛሉ። ምን ማለት ነው? ለፍተዋል፣ ልጆቻቸው ላይ ጥረት አድርገዋል፣ የሚችሉትን ነገር አድርገው unfortunately በቃ እንደዛ ይሆናል። ልጆቻቸው ከመስመሩ ውጭ ይሆኑባቸዋል። እና እንግዲህ እንደ ወላጅ በወላጅነት እኔን የሚቀድሙ ትልልቅ ልጆች ያደረሱ፣ አያት የሆኑ፣ በጣም ሊመክሩን የሚችሉ ሰዎች አሉ። እኔ ትንሽ ነገር ነው ላወራ የምችለው፣ በጣም ኢምንት ነገር። እና እግዚአብሔር ሲጨመርበት ከእግዚአብሔር ጋር ነገርየው ፍሬ ያፈራል። ጸሎቴ ግን ለእኔም ለሚሰሙንና ለሚያዩን ሁሉ እግዚአብሔር በልጆች አያክስረን ነው።
አሜን።
በቃ የልጆች ኪሳራ እንዳይገጥመን።
አሜን።
በልጆች አለመክሰር ማለት ልጆች በጣም የሆነ ቦታ ላይ መድረስ ማለት ብቻ አይደለም። በቃ እግዚአብሔር ያየላቸው ላይ ሲደርሱ፣ እነሱ ጎላቸውን አላማቸውን meet ሲያደርጉ፣ እዛ ላይ ሲደርሱ በቃ ተሳካልን፣ እግዚአብሔር ረዳን እንላለንና እግዚአብሔር ይረዳናል። እንደ ወላጅ እንደ አገልጋይ እንጸልያለን፣ የምንችለውን ነገር ሁሉ እናደርጋለን። እግዚአብሔር ደግሞ መልካም ነገር ያደርግልናል። እግዚአብሔር ይባርካችሁ። Thank you so much። ተባረኩ።
እንግዲህ ዛሬ የነበረን ፕሮግራም ይመስላል። የቤተሰብ guidance ምን ይመስላል የሚለውን ከፓስተር ጋር አይተናል። እንዳለው ብዙ master አድርገነው ሳይሆን እየሄድንበት እየኖርንበት የምናየው ነው እንዳለው ፓስተር። ዛሬ more የወሰድነው ምንድን ነው? ከዘመኑ ጋር ወላጅ ከዘመኑ ጋር አብሮ መሄድ እንዳለበት አይተናል። ስለዚህ ወላጅ more መማር እንዳለበት፣ የአሁኑ የዘመን ልጆች ብዙ ያውቃሉ። ስለዚህ at least እንደነሱ እንሁን ባንልም ግን ዘመኑን ማወቅ እንዳለብን በተቻለ መጠን፣ ከዛ ደግሞ ቤተክርስቲያን ኃላፊነቷን እንደምትወጣ፣ መጥተው any counseling ማግኘት ቢችሉ አይደለም፣ any counseling ማግኘት እንደሚችሉ ይሄን awareness እንድንፈጥር ነው። ምክንያቱም አንዱ ቤት ያለ ችግር ሌላውን ቤት ያለ ነገር ነው። So ፓስተር አለ፣ ሌሎችም ሰዎች አሉ። So counseling ማግኘት ትችላላችሁ። በተለይ በተለይ especially በጣም ብዙ ወጣት ያለው church ነው። ብዙ ታዳጊ፣ ብዙ ደግሞ የሚያድጉ ልጆች ያሉበት ቤተክርስቲያን እንደመሆኑ አንጻር፣ ከ church ም አንጻር እንደዛ ነው። በሌሎች ቦታዎችም ላይ ያላችሁ ቤተሰቦች parenting guidance ኣችን እኛ ብቻ እንደ ዋና ደቀ መዝሙር ነን እንጂ እኛ ብቻችን ይዘን ማንሄደው ነገር ነው። ትምህርት ቤት ቅድም እንደተጠቀሰው church፣ ቤተክርስቲያን ተያይዛ ልጆችን ማሳደግ የምችለው ነገር ነው። እና thank you በጣም ፓስተር፣ እናመሰግናለን። እንወዳችኋለን።